ኢትዮጵያና እስራኤል ያላቸው በደም የተሳሰረ ታሪካዊ ግንኙነት አሁን ካለበትም ደረጃ እየተጠናከረ የሚሄድ በወዳጅነት እየተገመደ ነው። ይህ ወዳጅነት በተግባርም እየተገለጠ ያለ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የእስራኤል የደህንነት ምክትል ሚኒስትሩ ጋዲ ባርከን የሁለቱ ሀገራት ግንኙነት በጋራ ሕዝቦችም የተሳሰረ ስለመሆኑ ያነሳሉ። ኢትዮጵያ የእስራኤልን ድጋፍና እገዛ ፈልጋ አጥታ አታውቅም። የሰሜን ተራሮች ላይ የተከሰተውን እሳት ለማጥፋት በተደረገው ርብርብ እስራኤል ቀድማ መድረሷ የቅርብ ጊዜ ትውስታ ነው።
ሲመን ፓርክ ሲቃጠል ለምሳሌ የመጀመሪያው ገና ወደ ፓርላማ ስገባ ይህን ሰምቼ ጠቅላይ ሚኒስትሩ ቀጥታ ደውዬ ይህ ጉዳይ መሆን አለበት በማለት እዛው አምባሳደሮችንም ጓደኞችንም ተሰባስበን እኔም ከጠቅላይ ሚኒስትሩ ጋር ጫና አድርጌ በአስቸኳይ የእሳት አደጋ ተከላካዮች እንዲመጡ ሆኖ የኢትዮጵያ ሕዝብ እንደሚያውቀው ሄደው ተሳትፈው የሰሜን ፓርክ አድነው ተዋግተዋል።
የሀገራቱ ወዳጅነትና አጋርነት ኢትዮጵያ በገጠማት ፈተና ሁሉ ቀድሞ በመድረስ የሚገለጽ እንደሆነ የሚያነሱት ጋዲ ባርከን አሁንም ወደ ኢትዮጵያ እንዲመጡ ካደረጋቸው ጉዳይ ውስጥ አንዱ ተጠቃሽ የአንበጣ መንጋ ጉዳይ ነው። እስራኤል ለዘለቄታውም የሚያግዝ መፍትሄ እያሰበች ስለመሆኑ ነግረውናል።
የመጣሁበት አንደኛው ዋናው ምክንያቱ የእስራኤል መንግስት ለኢትዮጵያ ሕዝብ በዚሁን አንበጣ እርዳታ ይዤ ነው የመጣሁት። ነገ ይገባሉ። በተለያዩ መሳሪያዎች ቴክኖሎጂ በግብርና ሙያቸው እንዲተባበሩና ትምህርት አዘል ሁኔታ ይዘው በየዓመቱ አንበጣ መጣብን እርዱን ከማለት አሁን ተምረው ለሚመጣውም ራሳቸውን እየተከላከሉ ያው ሁኔታውን እንዲቆጣጠሩት እየተደረገ ነው። ይህንም ይዤ መጥቻለሁ። በተግባርም እያሳየን ነው።
ይህ ምናልባትም የወዳጅነት ማሳያ ተደርጎ ሊገለጽ ይችላል። በዚህ ወቅት የሀገራቱ ወዳጅነት በተግባር ከሚገለጥበትና ይበልጥ ከሚጎላበት ጉዳይ አንዱ የህዳሴው ግድብ ጉዳይ ነው። ተሰናባች ሊባሉ የተቃረቡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግድቡን አስመልክቶ ሚዛናዊ ያልሆነ አስተያየት ሲሰጡ ጋዲ ባርከን ቀድመው ተቃውሟቸውን አሰምተዋል። የህዳሴው ግድብ ግድብ ብቻ ሳይሆን አባይም የኢትዮጵያ ታሪክና አርማ ነውና ማንኛውም አካል አስተያየት ሲሰጥ ያን ከግምት ማስገባት እንዳለበት ምክትል ሚኒስትሩ ይጠይቃሉ።
አባይ ለሰዎቹ ውሃ ይመስላቸዋል። ውሃ ብቻ አይደለም አባይ። አባይ ተገደበ ማለት ውሃው የሚፈሰው ቆሞ ወይም ኤሌክትሪክ መምጣቱ ብቻ አይደለም፣ ታሪክ ነው። አባይ እንደ ታቦት ነው ለኢትዮጵያ ሕዝብ ከድሮ ጀምሮ የሚጠራ ታሪክ ስለሆነ ማንኛውም ሰው አርማውና ክብሩ ሲነካ አይፈልግም። ይህ ሕዝብ ደግሞ ራሱን ችሎ አርሶ አደር ከእጅ ወዳፍ የሚኖር ሕዝብ ሊስትሮ እስከ ፕሮፌሰር የአቅሙን የሚፈቅደውን ያክል አዋጥቶ ስሜቱን ገልጾ ይህን ግድብ ተሰርቶ እየተሰራ አንድም ሰው መጥቶ ማንኛውም ባለስልጣን ይሁን የአሜሪካን ፕሬዚደንት ይሁን የየትኛውም ሀገር ይሁን ይህ ነገር መፍረስ አለበት ብሎ መናገር ታሪክን አለማወቅ ብቻ ሳይሆን የራስክን እውቅናህን ገና ከእንደገና የሚያስዳስስ መሆን አለበት። ለዚህ ብቁ ነህ ወይ ታሪክ ታውቃለህ ብለህ
ጋዲ እንደሚሉት እንደ ዜጋ ለሀገራቸው ማድረግ ከሚገባቸው ባለፈ በህዳሴው ግድብ ጉዳይ እንደማይደራደሩና በምንም ቢሆን ከኢትዮጵያ ጎን እንደሚሰለፉ አጽንኦት ይሰጣሉ።
ለሀገር ደንበሬ ከሆንኩ በኋላ ሞልቶ ከተረፋት ለእስራኤል እምረዳው ካለኝ ዞር ብዬ አባቴ እናቴ የተቀበሩበት ሀገር ናት። ይህን ደግሞ እኔ ባላደርገው ታሪክ ይፈርድብኛል ብዬ አምናለሁ። ግብፅ ወዳጆቻችን ናቸው፣ እስራኤልም ወዳጃችን ናቸው። ግን ወሳኝ ነው ይሄ ጉዳይ። በዚሁ መደራደር ስለሌለ ይህንም ምናልባት እረዳለሁ ብዬ ያሰብኩትን ያው እንደረዳም እየተሰማሁ እያየሁት ነው። ያው እንግዲህ እግዚአብሔር ሆኖም እንግዲህ እስራኤልና ኢትዮጵያን እግዚአብሔር ብቻ ነው የሚጠብቃት፣ የማንኛውም የዓለም ንጉስ መሪ ሳይሆን።
ይህ የእስራኤልም አቋም ስለመሆኑ ነው የደህንነት ምክትል ሚኒስትሩ የሚናገሩት። የኢትዮጵያና የእስራኤል ወዳጅነትም ከዚህ ቀደም ከነበረው በላይ እየተጠናከረ እንደሚሄድ በመሪዎቹ መካከል ያለው መቀራረብና ግንኙነት ማሳያ እንደሚሆንም የደህንነት ምክትል ሚኒስትሩ ይናገራሉ።
እስራኤል እንደ መንግስት የእስራኤልና የኢትዮጵያ ግንኙነት ትልቅ ነው። ይገናኛሉ። ዲፕሎማቲክም አለን። እዚህ የእስራኤል አምባሲ በተለያዩ ሁኔታዎችም እየሰሩ ነው። በሚያስፈልገው ጉዳይም ጠቅላይ ሚኒስትራችን ሆኖ ጠቅላይ ሚኒስትራችን ቢንያሚን ኔታንያሁና ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ጥብቅ ግንኙነት አላቸው። ይገናኛሉ፣ ይደዋወላሉ። እንዲያውም እንኳ በተለያዩ ነገሮች እንኳ አምባሳደርን ቢኖሩ በቀጥታ መስመር በስልክ ነው የሚገናኙት። እሳቸውም በተነጋገሩበት ጉዳይ አንዳንድ ጉዳዮችን ጠቅላይ ሚኒስትሩ ልከው ነው ወደዚህ የመጣሁት እና የሀገርና የማይፈርስ ወዳጅነት ነው ያለን። ለወደፊቱም ይዘልቃል ብዬ አምናለሁ።
የእነዚህ ሀገራትን በደም የተጋመደ ወዳጅነት የሚያላላ ጉዳይ ትላንት አልነበረም፣ ዛሬም የለም፣ ነገም ይፈጠራል ተብሎ አይታሰብም። የጋዲ ባርከን ሀሳብ ነው።